ቱርካን ላይና ቤተሰቦቿ ላይ የምትበረታው አስፈራ ሩቻል ካሁን በኋላ አስፈሪነቷ የሚቀጥል አይመስልም። ሩቻል ራሱ ለህይወቷ በጣም እየሰጋች ነው። ገና ካሁኑ በጣም ብዙ ፍርሃቶች ይታዩታል። ሩቻን እስር ቤት ውስጥ እንደታሰረች ቀርታለች። ባሏም ቢሆን ያለውን ድርሻ በሙሉ ሩቻን በአንድ ወቅት ከኦዛር አባት እንደተቀበለች ሁሉ አሁን ደግሞ እሱ በተራው ነጥቆ ሊቀበላት ሊወስድባት እያሰፈሰፈ ነው ያለው። ኦዛር ሩቻን ላረገችው ነገር ዋጋ ሊያስከፍላት ብዙ አቅዷል። ሩቻል በጭካኔ ልታስገድለው እንደሆነ ነው ያሰበው። በአንድ በኩል ሶመር ከቱርካን ጋር በተፈጠረው ነገር እርቅ ለማውረድ ጥረት እያደረገ ነው ያለው። ቱርካን ግን ቅርብ ጊዜ እሱ በጣም surprise ሆኖ ያመጣውን የሰርግ ቀሚስ በመቀስ ወስዳ ቁርጥርጥ አርጋ ካርቶን ውስጥ አስቀምጣ ነበረ። ይህን የተመለከተው ሶመር ትንሽ ልቡ አዝኗል። አሁን ሩቻል ወደ ነስሪን ደወለች። በስንት ልመና ነበረ እስር ቤት ስልክ እንዲያስደውሏት አሳምናቸው የደወለችው። ገና ነስሪን ስልኩን እንዳነሳችው እንደ ጓደኛ ቆጥሬሽ ነበረ፣ ብዙ ነገር ነግሬሽ ነበረ፣ ችግሬን በሙሉ ነግሬሽ ነበር። ከሁሉም በላይ ትከሻሽ ላይ ሆኜ አልቅሼ ነበረ። አንድ ቀን ግን እንደዚህ ፊትሽ ይቀየራል ትክጅኛለሽ ብዬ አስቤ አላቅም ነበረ ትላለች ሩቻል። ነስሪን በጣም ታጋሽ ናት። ወይዘሮ ሩቻል አልገባኝም፣ ምን እያልሽ ነው ያለሽው? ደግሞም በአሁኑ ምን አጠፋሁኝ? ምን ስህተት ሰራሁኝ? ስትል ነበረ። እሱንም አንቺ ነሽ የምትነግሪኝ እንዴ? ያረግሽውንማ ጠንቅቀሽ ታውቂያለሽ። ፍጥነትሽ በጣም ነበር የገረመኝ። ተናግሬ እኮ ነበረ። የፈለገ ነገር ቢመስልሽ እኔ ክፉ ነገር አስቤ አልነበረም ይህን ያረኩት ብዬ ነግሬሽ ነበረ። አንቺ ግን አላመንሽኝም። የሚያሳፍር ነገር ነው ትላለች ወይዘሮ ሩቻል። ምን እያልሽኝ እንዳለ ምንም እየገባኝ አይደለም፣ እባክሽ ግልጽ አድርጊልኝ። ምንም አልገባኝም። ምን ሆነሻል? ቆይ ሲጀመር ይህም ለምን ብዬ ነው ማረገው? እስቲ ለምን ለምን ብዬ አረገዋለሁ ብላ ነስሪን ጠይቃለች። ምንም አልገባትም። አውቀሽ አውቀሽ ነው ሲጀመር ቱርካን ከሶመር ጋር ብትታረቅ እንኳን ወደ ቤት እንደማላስገባ ስለምታቂ በቃ የቻልሽውን ነገር በሙሉ አረግሽ። እኔን ለመቅጣት በዚህ አስፈራርተሽኝ ሀሳቤን እንድቀይር የማይታመን ነው። ያሳፍራል ነስሪን ያሳፍራል ትላታለች ወይዘሮ ሩቻል። ሲጀመር እኔ ምንም አውቀው ነገር የለም፣ ምንም አላረኩም። ማረግበትም ምንም አይነት ምክንያት የለም። ሲጀመር እኔ ቱርካንም እንደዚህ ብላ አልነገረችኝም። ከቱርካን ጋር አላወራውም። ምን እያልሽኝ ያለሽው? ቆይ አንቺ የት ነው ያለሽው? ቆይ ሲጀመር አለቻት። ያሳፍራል በጣም ብቻ ግን እኔ ክፉ ሰው አይደለሁም። ይኸውልሽ ነስሪን በጣም ትጸጸቻለሽ ትጸጸቻለሽ። እኔን ደግሞ የሚጸጽተኝ ለአንቺ ሚስጥር መናገሬ ነው። ያሳፍራል ብላ ስልኩን ዘጋቸው። ነስሪን እቤት እንኳን እየተበጠበጠች ነበረ። ፋቴ ቅርብ ጊዜ አብሯቸው መኖር ጀምሯል። ብዙ ነገር እያደረገ እየረበሸ ነው። በሱ ተናዳ ነበረ። አሁን ደግሞ ይህ ጭራሽ አናድዳት። ዝም ብላ ፋቴን ታየዋለች። ፋቴ መጥቶ ኑ ሻይ ጠጡ እያለ ነበረ። ሩቻል ስልክ ደውላ ስትመለስ ሶስቱ ሴቶች አሁንም እየጠበቋን ነበረ። ሩቻን ኮርማን ተመለሰች ብለው ከት ብሎ ይስቃሉ። ዝም በሉ ብላ እየተቆጣች ነበረ። ነስሪን ተጠራጠረች። ወደ ልጆቿ ክፍል መጣች። ዶኖሽ እስኪ የባለፈውን ቪዲዮ የቀረጻችሁትን ካሴት በሙሉ አምጪው አለቻት። ካሴቱ እንዳለ ሰብስባ ሰጠቻት። ማንም አላየውም ማር ትላለች። ሜሱት ነበር ሲያየ ነበረው ብላ ዶኖሽ መለሰች። ከዛ ነስሪን ከፍታ አንድ ባንድ ሁሉንም ልታይ ነው። ሶመር ማታ በሌላ በኩል ተናዶ እቤት እየመጣ ነው። በሩን በርግዶት እንደገባ ኦዛር አባቱ ሲያየው ልጄ ምን ሆናል ብሎ እየጠየቀው ነበረ። ተወኝ እስኪ አባዬ ተናድጃለሁ ብሎት ወደ ውስጥ ይገባል። አባቱ ይከተለዋል። ሶመር ተናዷል በቱርካን። ሶመር ምን ሆናል ቱርካን ናት ያነደደች እንዴ አለው። አባዬ እኔ ግራ ገብቶኛል የሷ ነገር ወይ አትወስን ወይ አይቆርጥላት ወይ እንዲህ ነው ብላ ውሳኔውን አታሳውቀኝ፣ ግራ ገባኝ እኮ እኔ አሁንም ቢሆን እሷን ለማሳመን እሞክራለሁ እንዴ ለእሷ ብዬ እኮ እኔ እኮ ክብሬን እኮ አጣሁኝ እያለ ነበር። ልጄ ፍቅር እኮ እንደዚህ ነው፣ ፍቅር ክብር ያሳጣል፣ ፍቅር ውስጥ ክብር ምናምን የሚባል ህግ የለም እያለው ነበረ። አይ እንዲህ መሆን የለበትማ ሁል ጊዜ ደጇ አጠናለሁ፣ ሁል ጊዜ ቤቷ እመጣለሁ፣ እሷ ግን በሩን ፊት ለፊቴ ላይ እንደዘጋችብኝ ነው። ሁሌ በቃ ሁሌ ሁል ጊዜ በቃ የኛ ጉዳይ እንደዚህ በጣም ያሳዝናል፣ እንዲህ ሆኖ መቀጠል የለበትም እያለ ነበረ። አዎ ፍቅር ነው ሶመር፣ አንተ እኮ ያለሷ መኖር እኮ አትችልም፣ ይሄን ታውቃለህ አይደለ? ይሄን እያወቅህ ደግሞ ያው ራስን ባታሰቃይ ጥሩ ነው፣ በቃ ነገሮችን በንግግር ማስተካከል ነው አለው። አላውቅም አላውቅም፣ እኔ እንጃ ይሄ ነገር እንዴት እንደሚስተካከል አላውቅም። ምን አለበት ብረሳት ብረሳት ደስ ይለኝ ነበር በቀላሉ እያለ ይናገራል። ኦዛር ደግሞ ይስቅበታል። ከዛ ሶመር አሰባሰበና እኔ ምልህ እማዬ የት አለች ብሎ ጠየቀው። አለች አለች ደህና ናት ትመጣለች፣ ከጓደኞቿ ጋር ልትበላ ወጥታ ነው ብሎ እየነገረው ነበረ። ከዛ ሶመር እማዬ ወደ ድሮ ህይወቷ ተመለሰች ማለት ነው፣ ጥሩ ነው በቃ ብሎ እየወጣ ነበረ። ወደ መኝታ ክፍሉ ይገባል። ቱርካን በአንድ በኩል ለሶመር ልደውልለት አልደውልለት ብላ ብዙ አሰበች። ከዛ ደወለችለት። ቅድም በተፈጠረው ነገር እሷን ብትሆን አዝናለች። ስትደውልለት ስልኩን ዘጋው። አዎ ድሮንስ እንዴት ታነሳለኛለህ ብላ እያሰበች ነው። ከዛ ወደ አይላ ደወለች። Hello አይላ፣ ይኸውልሽ ሶመር እንዳያቀኔ እንደደወልኩኝ ይኸውልሽ ሶመር መጥቷል እንዴ ቤት ነው እንዴ ያለው አለቻት። አዎ መጥቷል አለቻት። አሀ ወደ ሚኔ ጋር ሄደ ማለት ነው፣ ወደ እሷ ጋር ግን ይሄዳል አይደል አለቻት። አላውቅም እኔ እንጃ ስትላን ነበረም። ከዛ ሶመር እየወጣ ነበረ። ቱርካን አሁን ነበር ቅርብ ጊዜ ይኸው እየወጣ ነው አለቻት። በቃ ወደ እሷ ልሄድ ነው እሺ በቃ ቻው ብላ ስልኩን ዘጋቸው። ነገር ግን ቱርካን ወደ ሚኔ የሚሄድ ይምሰላት እንጂ ወደ እሷ ደግሞ የሚመጣ መሰላትም። ከዛ ቤቷን ታስተካከል ጀመረ። ቤቷን እያስተካከለች ጸጉሯን እየፈታች ከዛ በኋላ ራሷን እያስዋበች ነበረ። በሌላ በኩል ነስሪን ቪዲዮችን እየተመለከተች ነው። እስካሁን ድረስ ሩቻን ያለቻትን ቪዲዮ በተመለከተ እዚህ ውስጥ ምንም አላገኘችም። ከዛም በኋላ ሳድቅ መጥቶ ምን እየፈለግሽ ነው እያላን ነበረ። የሆነ ነገር ተቀርጾ ነበር እሱን እየፈለግኩኝ በማለት እየነገረችው ነበረ። ከዛ አሁንም መፈለጓን ቀጠለች። ዳሪያ እስካሁን ድረስ ሙስጠፋ ጭራሽ አልደወለላትም፣ text ም አላረገላትም። ለምንድነው እንደዚህ ለቀናት የዘጋኝ ብላ ብዙ ብዙ አሰበች። ከዛ ደግሞ ትንሽ ቆየት አለና ነገ እንገናኛለን የሚል text ላከላት። የሚያሳፍር ነው። እኔ እንደዚህ ባረግ ኖሮ እኮ በጣም ሌላ ነገር ነበር የሚፈጠረው። እንዴት እስካሁን ድረስ ዝም ብሎ text ብቻ ያደርግልኛል ብላ ትናገራለች። ዶኖች ደግሞ በቃ በስራ ምክንያት busy ሆኖ ይሆናላ፣ ነገ ስታገኙ ይነግርሻል እያለች አልነበረም። በአንድ በኩል እሱ እናቱ ቤት መጥተዋል። ከዛ ሴቪ ላይ እየመጣች ነው፣ ማየራ ሰርቻለሁ ነይ እንብላ እያላን ነው። ከዛም በኋላ ዳሪያ text ታደርግለታለች። ስንት ሰዓት ነው የምንገናኘው ብላ ሰዓቱን እየነገራን ነው። ከእናቱ ጋር መሆን ብቻ ነው የሚፈልገው በአሁኑ። በአንድ በኩል ቱርካን ቁጭ ብላ ሶመርን እየጠበቀችው ነበር። እንዴ ተሞሸራ እየጠበቀችው ሶመር ቆየባት። አይመጣም እንዴ ብላ ያሰበች ነበረ። ከዛም በኋላ በቃ ልተኛ ብላ ለመተኛ ታሰበች። ብዙ ብዙ ጠበቀችው። በመስኮት በኩል በተደጋጋሚ ትመለከታለች። ነገር ግን እስካሁን አልመጣም። ጋደም አለች። ሶመር ግን ከሳልቹ ጋር ቁጭ ብሎ እየጠጣ ነበረ። ሳልቹ ግራ ገባኝ እኮ፣ እኔ እንደሆንኩ ከዚህ በኋላ አላስገድዳት፣ ከኔ ጋር ሁኚ ብዬ አላስገድዳት፣ ምን ላርግ እስኪ ታዲያ ከዚህ በላይ እያላ ነበር። ዝም ብሎ ያዳምጠዋል። ከዚህ በኋላ አታምነኝም፣ ከዚህ በኋላ በጭራሽ ማወራው ነገር ማይዋጥላት፣ በቃ ሁሉም ነገር አብቅቷል ብሎ እየነገረው ነበረ። ሶመር አሁንም ቢሆን ማውራቱን መናዘዙን እንደቀጠለ ነው። ቱርካን በረዳት። ልደውልለት ወይ ብላ አሰበች። ከዛ እንዳይዘጋባ ፈራች። ቁጭ ብላ ማልቀሷን ቀጠለች። ሩቻል እዛው እስር ቤት ውስጥ ናት። እኔ ምልሽ ያ ግን ልጅሽ የት አለ? ሶመር ኮርማን ያ ቆንጆ ልጅሽ አይመጣም እንዴ? እሱ ከዚያ ያስመልጥሽም እንዴ ስትላ ነበር። አንደኛው እስረኛ አያቅ ቢያቅ ኖሮማ ያለምንም ቅድመ ሁኔታ ነገር ያደርግ ነበረ ትላለች። እኔ ምልሽ ግን እህቴ የምር ባልሽን ለመግደል ሞክረሻል? እውነቱን ንገሪኝ እስኪ ግልጽ ግልጹን እናውራ ብላ አንደኛው ጠየቀቻት። ልጅ ዝም በይ አንቺ አላረኩትም ትላለች። አዎ ሲጀመር ወንጀለኛ እኮ ነፍሰ ገዳይ እኮ አረግ ያለው አይልም፣ የሰረቀም ሰርቅ ያለው አይልም። መጀመሪያ ለመዋሸት ነው የሞክረው። እኔም ብጠይቅኝ እኔ እንደዛ ነው የምለው ትላለች አንደኛዋ። ከዛ በኋላ ሩቻል ከፋትና ወደ በሩ ተጠጋች። እኔ ምልሽ የኔ ውድ እና ምን አሰብሽ ግን አሁን ከዚህ ነገር የምታመልጭ ይመስልሻል? ነገሩ ከባድ ቢሆንስ፣ ልጅሽ እንዳይሰማ ተደርጎ ቢሆንስ፣ ቢፈረድብሽስ ብላ እየጠየቀቻት ነው። ሩቻል ብዙ እየፈራች ነው። ሙስጠፋ ማታ ወደ ቤት መጣ። ኦዛር ባዶ ቤት ውስጥ ብቻውን ነው። ከዛም በኋላ ከእናቱ ጋር እንደታረቀ ሙስጠፋ ይናገራል። ኦዛር ደስ አለው። ከዛ በኋላ ሙስጠፋ አባዬ ይህን ስለ እንዳይከፋ ነገር ግን እማዬ ራሷን ለማጥፋት እኮ ሞከረች አለው። ይህን ካለው በኋላ ትክክለኛ ምክንያቱ ሊነግረው አልፈለግም። ለምን ለምን እያለ ነበር። ኦዛር ግን በጣም ጓጓ። ያው እናቴ በዳሪያ ምክንያት ደስተኛ አይደለችም። የዳሪያ ነገር አሁንም ቢሆን እየተዋጠላት አይደለም እና በቃ ጠየቀችኝ ጠየቀችኝ እምቢ ያልኳት እና በመጨረሻ ሞከረች። እኔ ደግሞ ፈርቻለሁ። ከዚህ በኋላ እሷ ይህን ነገር እንድትሞክረው አልፈልግም። ስለዚህ አጠገቧ ሆናለሁ በቃ ከዚህ በኋላ አለው። ልጄ ግን ምክንያቱ ይሄ ነው እርግጠኛ ነህ አለው። አዎ እርግጠኛ ነኝ ይሄ ነው ምክንያቱ። አሁን ግን ተርፋለች፣ ደህና ናት። በቀጣይ ግን እንዳትደግመው በጣም ፈርቻለሁ እያለው ነበረ። ኦዛር ተናደደ። በተለይ ደግሞ የሙስጠፋ እንደዚህ መሰቃየት ሲያይ የበለጠ እየከፋው ነበረ። ሴቪላይ አናደደችው። ቱርካን ብዙ እያሰበች እንቅልፍ ወሰዳት። አሁን ጭራሽ ነጋ። በር ሲንኳኳ ነቃች። በሩን ስትከፍት የመጣችው እናቷ ነበረች። የኔ ልጅ ምንድነው መብራቱን አብርተሽ የተኛሽው ትላታለች። መጽሐፍ እያነበብኩኝ ነበረ እንቅልፍ ብዛው ወሰደኝ ትላታለች። እየፈራሽ ነው አይደለ? ሰፈሩ ያስፈራል አለቻት። ኧረ እየፈራሁ አይደለም ትላታለች። ከዛ እናቷ ምግብ ይዛላል ነበር የመጣችው። ሶመር በጧት ቁርሱን ሊበላ እየመጣ ነው። ሙስጠፋም ነበረ። ከዛ ሁለቱም አብረው ተቀምጠው መብላት ጀመሩ። ከዛ በኋላ ሶመር አይላን እማዬ የት አለች ብሎ ጠየቃት። እኔ እንጃ ከእንቅልፌ ስነሳ አልነበሩም ሁለቱም አለችው። ደንግጦ አያት። የት ሄዶ ነው ብሎ ጠየቃት። አይላ ግን ምንም የምታውቀው ነገር የለም ስለዚህ አላውቅም እያለች ነው። በተለይ ደግሞ የሩቻልን ነገር እንድደብቅ ኦዛር ነግሯታል። ስለዚህ ሶመርንም እየደበቀችው ነበረ። እንዴ አንተ ምነካ እናትና አባት ባልና ሚስት አይደሉ እንዴ? እስኪ ዛሬ አብረው ቁርስ ቢበሉ ምን አለበት እያሉ ነበረ። ሁለቱም ይሳሳቃሉ። አይ እንደዚህ አድርገው ያውቁማ፣ ለዛ እኮ ነው ግራ ገብቶኝ እኮ ነው ይላል ሶመር። ኦዛር ቀጥ ብሎ ወደ ሴቪላይ ጋር መጣ። ሴቪላይን ቤቷን በሯን አንኳኳ፣ ከፈተችለት። ኦዛር እያለችው ነበር። አዎ መጥቻለሁ፣ ሴቪላይ መጥቻለሁ። ቅርብ ጊዜ የተፈጠረውን ነገር ሰምቻለሁ፣ በጣም አዘንኩኝ አላት። ሙስጠፋ ነገር አይደለ አለችው። አዎ ነግሮኛል። ሴቪላይ ግን ለምን ራስ ወዳድ የምትሆኘው? ልጁ ግን ምን አረገሽ እንደዚህ በቁም የምታሰቃየው? በጣም እኮ ፈርቷል እኮ እንዴት እንደዚህ ይደረጋል እያላን ነበረ። አዎ በቃኝ፣ ልጄ ከኔ እየወጣ ነው፣ እየሸሸኝ ነው። ልጄን ማጣት አልፈልግም። ልጄን ከማጣ ብሞት ይሻለኛል አለችው። ምን አይነት ፍርሃት ነው? ለምን እንደዚህ ትሆኛለሽ? ቆይ አንቺ ሙስጠፋ እስካሁን ድረስ የተሰቃየው ሳያንስ ነው አሁን ደግሞ እንደዚህ ምትሆኚው? ኧረ እባክሽ ተይ ግን ሴቪላይ ተይ፣ በጣም ያሳዝናል። እንዲህ ማረገሽን ማስፈራራትሽን የምትቀጥይ ከሆነ ግን እኔ በኋላ አራራልሽም። ሙስጠፋ ሙሉ ለሙሉ በእጅ ያስገባዋለሁ። ከዛ መቼም ያንቺ እንዳይሆን ነው የማረገው። እባክሽ ራስሽን ጠብቂ እያላን ነበረ። ብዙ ብዙ መከራት። ከዚህ በኋላ ስለዚህ ጉዳይ እንዳልሰማ እያላን ነበረ። ምን ማለት ነው ራስን ማጥፋት ማለት? ይሄ ለልጅ እንዴት እንደሚከብድ አታውቂም እንዴ እያላን ነበረ። በቃ በመንገዳችን ላይ የነበረውን በቃ መሰናክል ማጥፋት ከበደኝ፣ እሱን ማንሳት ስለማልችል ራሴ ልነሳ ብዬ ነው ትለዋለች። ተቆጣት። ከዚህ በኋላ እንደዚህ መሆን የለበትም ብለው እየተቆጣ እየወጣ ነበረ። አሁን ነስሬንና ቱርካን ቁጭ ብለው እያወሩ ናቸው። መቼ ስለተፈጠረው ነገር ታውቂያለሽ አይደለ? ቆይ ግን አንቺ ሩቻል ከሶመር ጋር ብትታረቂም ወደ ቤት አትገቢም ብላሻለች እንዴ አለቻት። እንግዲህ ያው ሩቻል ሁሌ ማስፈራራት ስራዋ ታስፈራራለች እኮ ድሮም ታስፈራራለች፣ አሁንም ታስፈራራለች። እኔ ግን ምንም ትኩረትም አልሰጠውም አለቻት። አይ ግራ ገብቶኝ እኮ ነው። በነገራችን ላይ ያው እንግዲህ ሩቻል አሁን እስር ቤት ናት፣ ፖሊስ ወስደዋታል በማለት ነገረቻት። ቱርካን ደነገጠች። ምን አርጋ ብላ ጠየቀቻት። እኔ እንጃ እሱ እንኳን ግልጽ አይደለም እስካሁን ድረስ ግን ያው እኔ ያልናደድባት እንደዛም ሆኖ ግን ሙልጭ አረገችኝ። እኔ በስልክ ደውላ ክደሽኛል ምናምን ነገር ብላ እንግዲህ ምን እንደምላትም አላውቅም። ሩቻል ቶሎ ነው የምትናደደው። ሩቻል አስተዋይ ናት፣ ትልቅ ሴት ናት ይባላል። ነገር ግን ፈጥና ደግሞ እኛ ላይ ለመፍረድ ትሞክራለች። ቱርካን አንቺንም ብትሆን ምንም ነገር ብትልሽ ከቁም ነገር እንዳትቆጥሪው አለቻት። አይ ኧረ እኔ ቆጥሬውም አላውቅም፣ ግን ይህን ነገር ለማመን እየከበደኝ ነው። እንዴት ማለት እንዴት እስካሁን ድረስ እስር ቤት ሶመር አያውቅም እንዴ እስካሁን ድረስ አለቻት። አላውቅም እኔም ባክሽ አላውቅም፣ ብቻ ያው ከዚህ በኋላ የሚመጣው ጊዜ ለእሷ ሊያስፈራ ይችላል፣ እኔ እንጃ ትላታለች ነስሬን። እስካሁን ድረስ ምንም የገባን ነገር የለም በዛ ቪዲዮ ምክንያት ግን ሩቻል እንደተጠመደች ለቱርካን እያሳወቀች አልነበረም። ቱርካንም ብትሆን እኔ እንግዲህ ምንም የሚያገናኝ ነገር የለም ከእሷ ጋር ትቼዋለሁ፣ እሷን ነገር ወደ ስሬ ነው ማተኮረው እያለች አልነበረም። ቱርካን አሁንም ቢሆን የሶመር ነገር እንዳልወጣላት ነስሬን ተረድታለች። ይህንንም እየጠየቀች አልነበረ። ሩቻል አሁን እየለመነች ነው ፖሊሷን ስልክ አንድ ብቻ ልደውል ብላ እየለመነች ከዛም በኋላ ፖሊሷ ስትገለምጣት ሩቻል ኮርማናት የጠየቀችው ብለሽ ንገሪያቸው እሺ ይላሉ ስትል አልነበረም። ታሳሪዎቹ ይስቃሉ። ሩቻል ተፈቀደላትና ወደ ኦዛር ደወለች። Hello ኦዛር ነኝ ስትለው ነበር። አአ ሩቻል ደወልሽ እንዴ? ከደወልሽ በሀሳቤ ተስማምተሻል ማለት ነው። ልምጣ እንዴ አላት። ና እስኪ እናወራለን አለችው። ጥሩ በቃ ማዘጋጀት ያለብኝን ነገር አዘጋጃለሁ፣ ለጠበቃውም ነግረዋለሁ፣ በቃ እመጣለሁ ይላታል። ሩቻል በገዛ ፈቃዷ ጨዋታውን እየተሸነፈች ያለ ይመስላል። እዚህ ከምሰቃይ ልስጠው ድርሻዬን ብላ ወስናለች። በሌላ በኩል ቱርካን በጠዋት ስራ ቦታ እየመጣች ነው። ገና ከበር እንደገባች በር የነበረውን አስተናጋጅ አቶ ሶመር መጥቷል ብላ ጠየቀችው። አዎ እያላን ነው። ገባች። ሶመር ስልክ እያወራ ነበረ። ከዛ አየችው አየችውና ቡና ይዛለን መጣች። ከዛ በኋላ ምን ልታዘዝ አላት። ቡና መጣሁልክ ብዙም ስኳር አልበዛውም እያለችው ነበር። አልፈልግም አላት። ግን እኮ ትወዳለህ እኮ አለችው። አልፈልግማ አስገድደሽ ልታጠጪኝ ነው እንዴ እያለ ነበረ። ሶመር ትናንትና በዚህ መንገድ አምጪልኝ ብላኝ ነበረ። ቡና መጠጣት አለብህ፣ ተጨንቀሃል እኮ የሆነ stress ውስጥ ነው ያለው፣ እስኪ ጠጣ አለችው። ቱርካን ቀልድ ነው እያላ ነበረ። ኧረ አልቀለድኩም፣ ይኸውልህ ሶመር እንደተጨነክ ይገባኛል፣ ግን ይህ የሚያልፋልሽ ችግር የለም ወይዘሮ ሩቻል ደህና ትሆናለች፣ ችግር የለም አለችው። አልገባኝም እያላን ነበረ። አይ ደህና ትሆናለች፣ በቃ ጠበቋም እስካሁን ድረስ ሰምተዋል፣ እስካሁን ድረስ እንግዲህ የሚሆነው ነገር ይታወቃል አለችው። እንዴ እማዬ ምን ሆነች እያላን ነበረ። ሶመር ምን እየቀለድክ ነው እንዴ አለችው። እንዴ ኧረ እኔ እየቀለድኩኝ አይደለም ቱርካን፣ እማዬ ምን ሆናለች ንገሪኝ አላት። ከዛ እሷ ሶመር ማለት እየተፈታተንከኝ ነው እንዴ ፈተና መሆኑ ነው ምንም እየገባኝ አይደለም እንዴ ታውቂ የለ እንዴ ምን እንደሆነች አለችው። ቱርካን እማዬ ምን እንደሆነች ንገሪኝ፣ የሆነ ነገር ጀምረሻል ንገሪኝ አላት። እጭ ቀልድን አቆም እባክህ ብላ ልትሄድ ነበር። እጇን ያዛት። ቱርካን ንገሪኝ ምንድን ነው የተፈጠረው እያላን ነበረ። እሷ ነገረችው። እንዴ እናትህ እኮ ታስራለች አለችው። ደንግጦ በሩጫ ትቷት እየሄደ ነበረ። እሷም ትከተለዋለች። እስከ ስራ ልብሷ ጭምር መኪና ውስጥ ገባች። ከዛ ውጭ እያላ ነበር። አልወጣም ከጎን ሆናለሁ፣ በዚህ ሰዓትማ ብቻህን አልተውህም አለችው። መኪናውን አስነሳ። ወደ ፖሊስ ጣቢያ እየመጡ ነበረ። ነገር ግን ሶመር ተቀደመ። እናቱ በቀጥታ ኦዛርን እያገኘችው ነበረ። ቢሮ ገባች። ፊቱ ተቀመጠች። ትዝ ይለኛል ያኔ እድሜ 18 ነበረ ስታገባኝ፣ ወጣት ነበርኩኝ፣ ምንም የማላቅ ቶሎ ነበር ያፈቀርኩህ የወደድኩህ። ከዛ በኋላ እናትህ እንደዛ ስትረግመኝ ስትሰድበኝ በሞት እያለች ስትረግመኝ እንዳልነበረች ታመመች። አልጋ ላይ ተቆልፋ ቀረች። እኔ ብቻ ተንከባካቢያ ሆንኩኝ። በአንድ ወቅት ገሏን እያጠብኩኝ ያለ ዝም ብላ አይን አይኔን ተመለከተችኝና አመሰገነችኝ። ከዛ በኋላ ግን በማግስቱ ሞተች። በጣም ነበር ልቤ የተሰበረው። ከዛ በኋላ አባትህ ሁሉ ነበር ይውለው ሲፈጠር አባትህ መጣና እያለች ስትቀጥል መጣና እንዳለ የድርጅቱን ድርሻ በሙሉ ሰጠሽ አላት። አዎ ይሄ ድርጅት ይሄ የወይራ ዘይት ማቀነባበሪያ እዚህ ደረጃ እንዲደርስ ያረኩት እኔ ነኝ። እኔ ሩቻን ኮርማን ኦዛር ይግረምህ እሺ፣ እኔ ነኝ ለዚህ ሁሉ ነገር ያደረስኩት። ዛሬ አንተ ተስገብግበህ ሁሉን ነገር ከኔ ልትወስድ እየሞከርክ ነው። ችግር የለም ነገር ግን ሁሉም ነገር እዚህ ደረጃ የደረሰው በእኔ ነው። እናትና አባት አደራ ሰጥተውኝ አደራቸውን እስካሁን ድረስ አልበላሁም ስትለው ነበረ። በቃሽ በቃሽ፣ እኔን ለማስገደል ሞክረሽ ነበረ። እንደዚህ ትጠየኛለሽ ብዬ አንድም ቀን አስቤም ገምቼም በጭራሽ አለሜም አላውቅም ነበረ። ያልጠበቁት ከአይምሮ በላይ ነው የሆነብኝ። ብቻ ይገርማል። ፈርሚ ለማንኛውም አላት። ዝቅ ብሎ ወረቀቱን ተመለከተችው። ይሄ ለሷ እንደ ሲኦል ነው። በባዶ ነው የምትቀረው። እሱ ላይ 100% ጥገኛ ነው የምትሆነው። ያቺ አስፈሪዋ ሩቻል ኮርማን አሁን ምንም አቅም እንደሌላት ትንሽዬ ድመት ነው የምትሆነው። እንደፈለገ ሊያረጋትም ይችላል። አሁን ሩቻል ነፃነቷን ብቻ ስለፈለገችና ይሄ እስር ቤት ስላስጨነቃት ወዲያው ነበር ለመውጣት የወሰነችው። ከዛም በኋላ ወረቀቱን ሲያቀርብላት ፈረመች። ያ ሁሉ ገንዘብ ያ ሁሉ ድርሻ እንዳለ ኦዛር መልሶ ነጠቃት። አሁን ደስተኛ ሆኗል። እንደሱ በዚህ ሰዓት ደስተኛ የለም። ሩቻል በፖሊስ ታጅባ እየወጣች ኦዛር ፈገግ ብሎ ያታል። ክሱን እያነሳላን ነበረ። ፖሊሱ መጥተው አስፈራርታ ነው ብሎ እየጠየቀው ነበር። አረ እንደዛ አይደለም እንደዛ አይደለም ባለቤቴ ሆን ብላ አይደለም ይሄ ነገር ያደረገችው እያለ ኦዛር ክሱን እንዳነሳ ይናገራል። ድንገት ሶመር መጣ። እንደመጣ ጠበቃው ላይ እያበደ ነበረ። እንዴት አትናገርም ይለዋል ጠበቃው። ከአቅሙ በላይ ሆኖበት ነበረ። ኦዛር አስፈራርቶት ነበረ። መሬት መሬት ይመለከታል። ከዛ ኦዛር ለሶመር ቀስ ብለው እናት ልታስገድለኝ ሞክራ ነበር አለው። ሶመር አላምንም እያለ ነው። ሶመር በዚህ ምክንያት ፖሊስ ጣቢያ ከእናቱ ጋር ይጨቃጨቃል። ነገር ግን የሆነው አንድ ጊዜ ሁሉም ነገር ሆኗል። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም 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 አድርጌ ለማመስገን እወዳለሁ። ውድ ተመልካቾች፣ በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።